ይኸው እግዚአብሔር ምስክር ነው። በጣም
እወዶታለሁ። ጋሽ
ደህና ነው።
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው አለ ጋሽ።
እኔ እነግራታለሁ። በጣም በቃ እኔ ደስ ትለኛለህ። እውነቴን ነው። በጣም ነው የምወድህ። እንደ እግዚአብሔርም የሆነ ንግግሮች በቃ የሆነ የምትናገራቸው ንግግሮች ውስጥ ይገባል። ታውቃለህ ነው። እውነቴን ነው። አንዳንዴ ብቻ ተሰጥቶሃል አለ የሆነ የንግግሮች ተሰጥቶ፣ አዎ ተሰጥቶ እኮ ነው ይሄ። አንተ የምትናገራቸው ነገሮች አሁን ብዙቸውም በቃ ያነበንባሉ፣ ይናገራሉ። እኔ ደግሞ ብዙ ንግግር አልወድም። የሆነ ቀምመ የምጥላቸው ቃላቶች ለእኔ በጣም ነው በቃ።
እሺ፣ አመሰግናለሁ።
ደነገጥ።
ኧረ እንዴት አልደነግጥም?
እኔ ራሱ አስደነገጥከኝ።
ይሄ ልጅ ነው ስል ወይ ኬት ነው የሚያቀኝ ለካ ወይ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ለዚህ ሰዓት ደርሻለሁ። ክብር ምስጋና ይግባው። ቤተሰብዬ ትላንትና እንግዲህ ምንም በእውነት ስራ በዝቶብኝ እነ ብሩኬንም አይቻቸው የጋሽዬ ሁኔታ አስቆኝ። ጋሽዬ በነገራችሁ ላይ በጣም ነው የሚያስቁኝ ጌታን እንደው በስመአብ እና ስለ እነሱም ትንሽዬ ነገር እሰራለሁ ብዬ በቃ ውጥርጥር ብዬ ሳልሰራ አለፍኩኝ እና አሁን የጋሽዬን አንዳንድ ያሳቀኝን part ለእናንተም እየነገርኳችሁ ጌታን አብራችሁኝ እንድስቁ ነው የመጣሁትኝ። እና ትናንትና ግን ብሩኬ የኔ አባት አንገቱ ግን ደህና ነው። ማርያምን እውነቴን ነው። አንገቱ እንዲሁ እንዳለው እንዲሁ ወጣ እና ጋሽዬ በጣም ጥሩ የዋህ የሴት አንጀት የእናት አንጀት ያላቸው ሰው ናቸው። ጌታን እውነቴን ነው። በተለይ ለልጆቻቸው ባለፈው እንትና ኤፍሬም prank ያደረጋት ጊዜ ሃይሚን ለጋሽዬና ለታባ እንዲህ እንዲህ በሏት አዲስ አበባ አትሄጂም ከእንግዲህ በኋላ እዚሁ ሁኚ ምናምን ነገር በሚለው ማለት ነው። ከዛን ጋሽዬ የምር አድርገውት ማለት ነው። የእውነት የእውነት prank ኡን ሳይሆን የኤፍሬምን ንግግር በቃ እሳቸው የሚያስቡትን ማለት ነው። እንዴ አሉ፣ ላም እኮ ቀንዱ አይከብዳትም፣ እኔ ልጆቼ አይከብዱኝም እኮ ምናምን ነገር ሲሉ ማርያምን እንባዬን የመጣው የእውነት የእውነት ያለማገነን ጌታን እንባዬን የመጣው በጣም ነው ያሳዘኑኝ። በስመ አብ ወወልድ ወመንፈስ ቅዱስ። እና ለልጆቻቸው ያላቸው የእውነት በትክክለኛ አስተዳደግ በስነ ስርዓቱ በስነ ምግባር ያሳደጉ አባት ናቸው። የእውነት ብዙ ክፍያ ከፍለውባቸዋል። ያው ልጆቹም ደግሞ የእነሱ ውጤት ስለሆኑ ሁሉም አብርሃም ተውት በጣም ሲበዛ እውነትም እንደ አብርሃም አባታችን በጣም የእውነተኛው ደጉ አብርሃም ደግሞ አብርሃም ነው፣ ሁለተኛው ማለት ነው። የእውነት ልክ እንደ ስሙ አብርሃም እንግዲህ በደግነቱ በታዛዥነቱ ነው ያው ከእግዚአብሔር ጋር ያለው ቀረቤታ ግንኙነቱ የምናውቀው ማለት ነው። ይሄኛው አብርሃም ደግሞ እንደው በቃ እኔማ በእውነት እውነትም አብርሃም ብዬ በጣም እንትን ብዬ ገርሞኛል የእውነት። እና ጋሽዬ ብሩክን ያው ደግሞ የሰጠው ስም ራሱ የሰጡት ስም ራሱ በእውነት አንተ የንግግር ጸጋ ነው ከእግዚአብሔር የተሰጠ አሉት ለብሩክ። እውነታቸውን ነው። መድኃኔዓለምን የንግግር ጸጋ ብቻ ምንም ነገር ጠብ የሚል ነገር የለውም ከብሩክ አንደበት የሚወጣው ማለት ነው። እና እውነታቸውን ነው። እኔ በዚህ ሀሳባቸው እደግፋቸዋለሁ እና በጣም ስለወደዱት ደግሞ ደስ ብሎኛል። ምክንያቱም ጸባዩ፣ መልካምነቱ፣ የሚያደርገው ጥሩ ነገሩ ነው እንዲወዱት ያደረገው። ደግሞ ሀይሚሻ ብልጥ አይደለች ቤተሰብዬ አምጥታ ግፍጥ እንኳን አስተዋወቀቻቸው፣ የእውነት እንኳን አገናኘቻቸው እና ደስ ብሎኛል። እና ብሩክ አንገቱን እንደደፋ አንገቱን እንዳቀረቀረ ወጣ። አንገቱን ደፍቶ ገባ፣ አንገቱን ደፍቶ ወጣ። እኔማ አንገቱ ደህና ነው ያልኩኝ እኮ የእውነት ቤተሰብና ጋሽዬ አንዴ ያስቁኛል። እንደዚህ prank ምናምን ሲደረጉና ሲያደርጉ በጣም ነው የሚያስቁኝ። እንደው ሙቢን በሽመል እኮ አንተ ምናምን ልጄም ብለው በሽመል ነው ያሯሯጡት ሙቢን የምር መስሏቸው። በኋላ ነው ያው prank መሆኑ ምናምን እያግባቧቸው እየተረዱት ምናምን ነገር የመጡት እንጂ ሙቢን እንደዛ በሽመል አሩጠውት ነበር። አሁንም ደግሞ ብሩኬ ሲመጣ አስደንግጠውት ያው ወዲያው ነው ደግሞ ምልስ ያሉት። ቡቡ ናቸው የእውነት። እና አንዴ ከ prank ኡ መካከል ማለት ነው ሀይሚ ቤተሰብ ትዝ ካላችሁ ተመልሳችሁ እዩት ግቡና፣ ሀይሚ አቤላን ይዛው ሄደች። አቤላ የኤፍሬም ጓደኛ ነው። አቤላ ከነሩታ ጋር የነበረው እነሩታ ቤት የነበረው ማለት ነው እና አብርሽ ጋር የነበረው አሁን ቡታጅራ ነው መሰለኝ ያለው። እና እሱን ይዛ ሄዳ ቤተሰብ ያሳቀኝ የጋሽዬ ንግግር ያሳቀኝ ነው መድኃኒዓለምን አሁን ራሱ ለብቼ መድኃኒዓለም አባቴ ለብቻ ሳስበው ራሱ ማለት ንግግራቸውን በጣም ነው የሚያስቀኝ መድኃኒዓለምን ቤተሰብ። እና ይዛው ሄደች። ጓደኛዬ ነው በቃ ልወጣ ነው ከቤት ከሱ ጋር ልኖር ነው ብላ በቃ ጋሽዬ ሳይወጣ ጋሽዬ ሳይወጣ እንሂድ ተባባሉ ማለት ነው። ከዛን ሄዱ። ጋሽዬን በር ላይ ያገኟቸው እና ጋሽዬ እኔ በቃ ከቤት ልወጣ ነው እና ለምን የምትወጪው አሏት። ጓደኛ አለኝ እና ከእሱ ጋራ አብሬ ልሆን ነው ልወጣ ነው አለች። ከዛን ያሳቀኝ part እኮ ነው ቤተሰብ። እንዴ ሀይሚ አሏት። አቤት ስትላቸው እንዴ እኔም እኮ ልወጣ ነው አንቺም ወጥተሽ እኔም ወጥቼ እንዴት ይሆናል? ሀይሚ ነይ ግቢ እንጂ ነይ ግቢ እንጂ ያሏት ኪዳነ ምሕረትን እንደው የዛን ሰዓትማ እንደውም በሳቸው ላይ ነው የሚያምረው የምር። እኔ ልወጣ ነው አንቺም ወጥተሽ እንዴት ይሆናል? ሀይሚ ግቢ እንጂ ያሏት ሽት ወይኔ ጋሽ እያፈር ልብላላቸው ማርያምን ሽንቴን ነው ሽንቴን ነው ሽንቴን ነው ያስጨረሱኝ በእውነትና በጣም የሚያስቁኝ አባት ናቸው። እድሜ ጤና ደግሞ እግዚአብሔር ጨምሮ ይስጣቸው። የእውነት ዘወትር በቃ እሳቸው እግዚአብሔርን እንዳመሰገኑ ትናንትና ደግሞ ማለት ነው በቃ እኔ ለመድኃኔዓለም ነው አሳልፌ ልጆቼን የሰጠሁት ሲሉ ወይን ያልኩኝ ስንት አባትም አለ ለካ እንደዚህ በቃ አንጀት የሆነ በቃ አንጀት ቡቡ ሆደ ቡቡ በቃ እውነት እናቶችን የሚያስንቁ ብዙ አባቶች አሉ ብዬ በቃ እኔ ልጆቼን ለእግዚአብሔር አሳልፌ ነው የሰጠሁት ሲሉ እንባዬ ነው የመጣው። መድኃኔዓለምን እንደው ምን ያህል እንደው አስተዋጽኦ አድርገው ልጆቻቸው ላይ እንዳሳደጓቸው የተረዳውባቸው አባት ናቸው ማርያምን። በዛ ላይ ደግሞ ስስት እኔማ ሀይሚ ለካ እንደዚህ ለነገሩ ቀበጥ አይደለችም፣ ግን ትንሽ ያው የመጨረሻ ልጅ ሲባል ትንሽ እንትን ቀብረር የማለትና የመሞላቀቅ ባህሪ አለ እና ሁሉም ቤት ነው ደግሞ ይሄ። እና ለካ ሀይሚ አልኩኝ የመጨረሻ ልጅ ስለሆነች ቤት ውስጥም እንደዚህ ስለሚያቀማጥሏት ነው እንደዚህ የሆነችው ብዬ በቃ የሆነችው ስላችሁ ደግሞ ምንም ክፉ ነገር እንትን ብላ አይደለም፣ ግን ያው ደግሞ ሞልቃቃም አይደለችም ሀይሚዬ ጥሩ ልጅ ናት። ጌታን ግን የመጨረሻ ልጅ ይሞላቀቃል እላችሁ ፈልጌ ነው በአጭሩ ደግሞ እንዳሰድቡኝ ቤተሰብዬ። እና ጋሽዬ ሽንት ነው የሚያስጨርሱት እኮ መድኃኔዓለምን ሀይሚ አሏት። እንዴ እኔም እኮ ልወጣ ነው አሁን ሊወጡ ነበር እኮ እሳቸው እንደውም ወደ ስራ ሊሄዱ ደርሰውባቸው ነው ጌታ ሀይሚ አሏት። እንዴ አንቺም ወጥተሽ እኔም ወጥቼ እንዴት ይሆናል? ግቢ እንጂ ሀይሚ ነይ ግቢ ያሏት። እኔ ጌታ ሞኝ እንዳትሉኝ ደግሞ መቼም ቢሆን አረሳውም። የእውነት የእውነት ሽንቴን የጨረስኩበት prank ይሄ ነው። እና ትናንትና ደግሞ ብሩክም ማለት ነው ይሄ ነው እንዴ ያሉ፣ ይሄ ነው እንዴ? ያው አንቺ ሀይሚን ተይ አላልኩሽም? ሀይሚ ራሷ እኮ prank ተደርጋለች ትናንትና፣ የእውነት prank ተደርጋለች። ደነገጠች እኮ ብሩክም ደነገጠ። ብሩክማ እንዲህ እንደተደፋ እንዲሁ ድፍት እንዳለ አንገቱ እንዲሁ ዝም ብሎ ወጣ። እና በጣም ያስቃሉ ጋሽዬ፣ የእውነት በጣም ምርጥ ምርጥ ነገር አለ የሚያስቅ ነገር። ቆይ ከሱ ውስጥ አውጥቼ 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 እንደውም በደንብ ፈታ እንድትሉ የእውነት እንድንስቅ አውጥቼ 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 ከንግግራቸው እንድንስቅ ማርያምን እንድንስቅ ይዤላችሁ እመጣለሁ ቤተሰብ ጌታን። እና የጋሽዬ ነገር በቃ ቡብነታቸው፣ የዋህነታቸው፣ ለልጆቻቸው ምን ያህል መስዋዕት ከፍለው እንዳሳደጓቸው በቃ ያስታውቃል። የእውነት እውነቴ ነው ያስታውቃል። በዛ ላይ ደግሞ መጀመሪያ አካባቢ እንደዚህ በቪዲዮ የመጡልን ሰሞን ማለት ነው በቃ ወይኔ በጌታ በኢየሱስ ክርስቶስ ስም ሁለት ቢኖረኝ አንዱን እሰጥ ነበረ ለምስኪን አሉ። ይኸው እግዚአብሔር ደግሞ አሁን ባለ አራት ባለ አምስት ሱሪ አደረገኝ። እንዲሁ ምን ድንቅ አባት ናቸው። የእውነት እውነቴ ነው። የእውነት ምን የዋህ ናቸው ጌታን ምን የዋህ ናቸው። እግዚአብሔር ይመስገን። ይኸው እግዚአብሔር ደግሞ በልጆቻቸው አከበራቸው መድኃኔዓለምን። በዛ ላይ ደግሞ አመስግነውም አይጠግቡም። የእውነት አመስግነው አይጠግቡም። እና ብሩክንም በጣም ወደውት በጣም በጣም አንድ ወንድ በሴት ቤተሰብ ሲወደድ፣ አንድ ሴት በወንድ ቤተሰብ ስትወደድ መልካም ነው። ቤተሰብ የጠላው ባልና ቤተሰብ የጠላት ሚስት አይሆንም። የእውነቴ ነው። አንዳንዴ ቤተሰቦቻችንን መስማት አለብን። ከቤተሰቦቻችን ቁጥጥር ስር ውጪ ወጥተን የምናደርገው ነገር ዋጋ ያስከፍለናል። ስለዚህ ያው ሀይሚ ደግሞ በጣም ጎበዝ ጥሩ ልጅ ናት። እሺ እሺ ማለቷ፣ ብሩክም ደግሞ እሺ እሺ ማለቱ ያው አብረው እንዲሄዱ ተፈቅዶላቸዋል ማለት ነው። ደስ ነው ያለኝ ቤተሰብዬ። የጋሽዬ ነገርንማ ማርያምን እኔ አውርቼ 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 በጣም ነው የሚያስቁኝ፣ አልጠግበውም እና አመሰግናለሁ ቤተሰብዬ።